ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን የአርባ ምንጭ ከተማ ፖሊስ መምሪያ አንድ ግለሰብን እባካችሁን የ19 ዓመት ልጅ ገድሎ ተሰውሯል ሲል አፋልጉኝ ብሎ በማህበራዊ ሚዲያ ላይ ማስታወቂያ አስነግሯል። ይህንን ጉዳይ በተመለከተ እኛም ወደ አካባቢው ደውለን ያገኘነውን መረጃና ስለ ጉዳዩ አንዳንድ ጉዳዮች ልነግራችሁ ወደን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። በቆይታችሁም ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና ጠየቅን። አብራችሁን ስለምትቆዩ እናመሰግናለን። ክበሩልን። ዛሬ ማለዳውን ጀምሮ ይህ እዚህ ምስሉ ላይ የምትመለከቱት ፎቶ በተለያዩ ማህበራዊ ሚዲያዎች ላይ ሲመላለስ ውሏል። ፎቶውን ያወጣው የአርባ ምንጭ ከተማ አስተዳደር ፖሊስ መምሪያ ነው። የአርባ ምንጭ ከተማ ፖሊስ መምሪያ ግለሰቡን በግድያ ወንጀል ጠርጥሬዋለሁና እባካችሁን አፋልጉኝ ሲል ያወጣው ማስታወቂያ እንዲህ ሲል ይነበባል። በፎቶ ላይ የምትመለከቱት ግለሰብ በነፍስ ግድያ ወንጀል የተጠረጠረ ሲሆን ስሙም አቶ ቃላብ ጌታቸው ተፈሪ ይባላል። ከመታወቂያው ላይ ለመረዳት እንደተቻለው ከሆነ ግለሰቡ ነዋሪነቱ በአዲስ አበባ ከተማ አስተዳደር በአራዳ ክፍለ ከተማ ወረዳ 6 ውስጥ ሲሆን በአርባ ምንጭ ከተማ ዳሮስ ኢንተርናሽናል በተባለ ሆቴል ውስጥ የሽመቤት ሳጋሮ የተባለች የ19 ዓመት ዕድሜ ያላትን ወጣት ልጅ ገድሎ ሕይወቷ እንዲያልፍ አድርጎ ጠፍቷል። በመሆኑም ሟች የሞተችበትን ጉዳይ የአርባ ምንጭ ከተማ አስተዳደር ፖሊስ የምርመራ ቡድን የተለያዩ መረጃዎችን በማሰባሰብ ተጠርጣሪውን እየፈለገ ቢሆንም ለጊዜው ያለበት አድራሻ ባለመታወቁ ውድ ኢትዮጵያውያን በሙሉ ይህንን ተጠርጣሪ እያያችሁ ወይንም ያለበትን የምታውቁ ጥቆማ እንድታደርሱን የአርባ ምንጭ ከተማ አስተዳደር ፖሊስ ጥሪ ያስተላልፋል። ይህንን መረጃ share በማድረግ ጭምር ትብብር እንድታደርጉ በትህትና እንጠይቃለን ሲል መግለጫውን አውጥቷል። የአርባ ምንጭ ከተማ አስተዳደር ፖሊስ መምሪያ። መግቢያችን ላይ እንደነገርናችሁ ይህ መረጃ በማህበራዊ ሚዲያ ላይ ብቅ ብሎ በብዙዎች ዘንድ መነጋገሪያ ሲሆንና በወንጀል ድርጊቱ ተጠርጥሮ ፎቶ በማህበራዊ ሚዲያ ላይ የተመላለሰውን ግለሰብ በተመለከተ ፖሊስ ባወጣው የአፋልጉኝ ልጥፍ ውስጥ ብዙ መላምቶችና አስተያየቶች ሲሰነዘሩ ተስተውለዋል። እናውቀዋለን የሚሉም ሰዎች ይህን ሰው አውቀዋለሁ፣ የት ነበር የማውቀው ሲሉም የተሰሙም አስተያየት ይሰጡም አሉ። ጊዜ ሚዲያ ዝግጅት ክፍልም ጉዳዩን በተመለከተ ወደ አርባ ምንጭ ከተማ ፖሊስ አስተዳደር መረጃ እንድታቀብሉን ተብሎ በተቀመጠው የስልክ ቁጥር ደጋግሞ በመደወል መረጃ ለማግኘት ያደረገው ጥረት ባይሳካለትም ጉዳዩን በተመለከተ የወንጀል ምርመራውን በዋናነት ሲመሩ የነበሩት ኢንስፔክተር ጋር ደውለን ምን እንዴት እንደተፈጠረ መረጃውን ለማግኘት ባደረግነው ጥረት እንደ ኢንስፔክተሩ ገለጻ ከሆነ ኢንስፔክተሩ ባጋጠማቸው የቤተሰብ ሐዘን ምክንያት ለጊዜው ምንም አይነት ቃለ ምልልስ መስጠት የማይችሉበት ሁኔታ ላይ በመሆናቸው ሳቢያ ያደረግነው ጥረት ሳይሳካልን ቀርቷል። ያም ቢሆን ግን የጊዜ ሚዲያ ዝግጅት ክፍል ከሚመለከታቸው የሕግ አካላት ትክክለኛውን መረጃ ለማግኘት አጋጣሚዎች ባይፈቅዱለትም ወንጀሉ ተፈጽሞበታል ከተባለው ዳሮስ ኢንተርናሽናል ሆቴል አካባቢ ከሚገኙ ነዋሪዎች እንዳገኘው መረጃ ከሆነ ወንጀሉ የተፈጸመው ባሳለፍነው ቅዳሜ ሐምሌ 26 ቀን ለእሁድ አጥቢያ ከሌሊቱ 11 ሰዓት አካባቢ እንደሆነም ለማወቅ ችለናል። ሟች የሽመቤት ሳጋሮ አሁን የመጀመሪያ ተጠርጣሪ ሆኖ እየተፈለገ ከሚገኘው ከአቶ ቃላብ ጌታቸው ተፈሪ ጋር ዳሮስ ኢንተርናሽናል በተባለ ሆቴል የግለሰቡን ፋይዳ መታወቂያ አስይዘው መኝታ ክፍል ተከራይተው እንደነበር፣ በዚህም መካከል ደግሞ መቼ በስንት ሰዓት እንደሆነ ባልታወቀ ሁኔታ ሟች የሽመቤት ሳጋሮ አራተኛ ፎቅ ከሚገኘው የመኝታ ክፍላቸው በሚገኘው ባልኮኒ በኩል ወደ መሬት ወድቃ ሕይወቷ ሊያልፍ መቻሉና ግለሰቧ ሕይወቷ አልፎ የተገኘችው ደግሞ ከሌሊቱ 11 ሰዓት አካባቢ መሆኑን ሰምተናል። ሟች የሽመቤት ከአራተኛው ፎቅ ላይ ወድቃ ከተገኘች በኋላ የሆቴሉ ሰራተኞች ፈጥነው ወደ ተከራዩት መኝታ ቤት ቢያመሩም ቅሉ ተጠርጣሪው አቶ ቃላብ ጌታቸው በመኝታ ክፍል ውስጥ እንዳልነበረና በወቅቱ መቼና እንዴት ባለ ሁኔታ ውስጥ ከሆቴሉ እንደወጣ እንዳልታወቀም ተሰምቷል። ከዚህ ጉዳይ ጋር ተያይዞ እየተነሱ ከሚገኙ ጥያቄዎች መካከል ከዚህ ጉዳይ ጋር ተያይዞ እየተነሱ ከሚገኙ ጥያቄዎች መካከል ግለሰቧን ተፈላጊው ሰው ገፍቶ ጣላት ወይንስ ደግሞ ራሷን አጥፍታ ነው ወይ የሚለው ጥያቄ ዋነኛ ርዕሰ ጉዳይ ሆኗል። ከዚህ ጎን ለጎን በሟችና በግለሰቡ መካከል ያለውስ ግንኙነት ምንድን ነው? የፍቅር አጋሮች ናቸው ወይንስ ደግሞ ሟች ገላዋን በመሸጥ የምትተዳደር ሰው ነች የሚሉ ሌሎች ጥያቄዎች አሁንም አልተመለሱም። ከዚህ ጎን ለጎን ግለሰቡ ይህንን ድርጊት መፈጸም አለመፈጸሙን ለማረጋገጥና ከሆቴሉ እንዴት ባለው ሁኔታ ውስጥ እንደወጣ ፖሊስ የሆቴሉን የደህንነት ካሜራዎች መመልከት እንዳለበትም እየተጠቆመ ይገኛል። እርግጥ ነው ፖሊስ ይህንን መረጃ ለመሰብሰብ ዋነኛ ሊጠቀማቸው ከሚችላቸው የመረጃ ምንጮች መካከል ሊሆን የሚችለው የሆቴሉ የደህንነት ካሜራ መሆኑ የሚያስጠረጥር አይደለም። ሟች የሽመቤት ሳጋሮ በሕይወት እያለች ነው ከፎቅ የተወረወረችው ወይንስ ደግሞ ከዛ በፊት ነው ሕይወቷን ያጣችው የሚለውንና ሌሎች ምርመራዎችንም ለማከናወን አስክሬኗ አዲስ አበባ ወደሚገኘው ሚኒሊክ ሆስፒታል መላኩንም ሰምተናል። ያም አለ ይሄ ግን ከሟች የሽመቤት ጉዳይ ጋር ተያይዞ ግለሰቡ የመጀመሪያ ተጠርጣሪ ነውና ይህንን ቪዲዮ የምትመለከቱ ኢትዮጵያውያን በሙሉ ሀገር ውስጥ ያላችሁ ግለሰቡን አይተነዋል፣ እናውቀዋለን፣ በዚህ ሲያልፍ በዚያ ሲያገድም አይተናል ያላችሁ ካላችሁ ለፖሊስ አመልክታችሁ ወደ ሕግ ፊት እንዲቀርብ እንድታደርጉ እኛም ከወዲሁ አሳሰብን። ለሟች ፈጣሪ ነፍሷን ይምር ዘንድም መሻታችን ነው። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። ጊዜ ሚዲያን አሁንም share፣ like፣ subscribe፣ comment በማድረግ ትተባበሩን ዘንድ ከወዲሁ በትህትና እንጠይቃለን። እናመሰግናለን።
40% በ3 ዓመት ከ6 ወር ከፍለው ቀሪውን እየኖሩበት እስከ 20 ዓመት ይክፈሉ። በነፋሻው ለቡ መብራት 65,000 ካሬ ላይ ባረፈው ግቢያችን ውስጥ ከስቱዲዮ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ ብቻ ማግኘት ይችላሉ። ዘመኑ ባፈራው የኮንስትራክሽን ቴክኖሎጂ ተጠቅሞ በፍጥነትና በጥራት እየተገነባ ባለው ግቢያችን ውስጥ የልጆች መጫወቻ፣ የመዋኛ ገንዳ፣ ሰፋፊ አዳራሽና library አካተናል። በአንድ ህንፃ ላይ አምስት አሳንሰሮች የተገጠመለት ሲሆን መኪና ማቆሚያ parking ም አያሳስብም። ታዲያ የዚህ ውብ ቤት ባለቤት ለመሆንና ተጨማሪ መረጃን ለማግኘት በ0977 22 56 88 ላይ ሃሎ ይበሉን።